ለሞት የቀረበ ሰው ጸሎት። ታላቅና ልዩ የሆንክ የኃይላት ሁሉ ጌታ፣ ኃይልህ የተደነቀ፣ ቸርነትህ የማይመረመር፣ በምሕረትና በይቅርታ ባለጠጋ የሆንክ ጌታ እግዚአብሔር ሆይ፣ ከንቱና ኃጢአተኛ የሚሆን እኔን ጆሮህን አዘንብለህ ስማኝ። ዮናስን ከዓሣ አንባሪ ሆድ ያወጣኸው፣ ዳንኤልንም ከአናብስቶች አፍ ያዳንከው ጌታ ኢየሱስ ክርስቶስ ሆይ፣ የክፉ አለቃ ከሰለጠነበት አስፈሪ ጨለማ በምሞትበት ጊዜ አድነኝ። ነፍሴ ከሥጋዬ ልትለይ ስትቀርብ ወደ ምንጣፌ ወይም አልጋዬ እርጉም ዲያብሎስ ይቀርብ ዘንድ አትፍቀድ። በዚህ ዓለምም ቢሆን በወዲያኛውም ዓለምም ቢሆን በሞት ጣር ሳለሁም ቢሆን ወደ ሰማይ ከሥጋዬ ተለይቼ ስወጣም ቢሆን አቤቱ ጌታዬ ሆይ ነፍሴ ዲያብሎስን ሐሱን ገጹን አትመልከት፣ አትየው። ይህን ጎስቋላ ሥጋ ተለይታ በምትወጣ ሰዓት የተጣለው ዘንዶ በነፍሴ ላይ አይዘባበት። ጠረናቸው እጅግ የሚከረፋ የምኞት መናፍስት ነፍሴን በክርፋታቸው ይበክሏት ይነጥቋት ዘንድ አትፍቀድ። ጌታዬ፣ ንጉሴ፣ መድኃኒቴ፣ አምላኬ፣ ብርሃኔ ሆይ ከዘላለም ፍርድ ለይተህ አውጣኝ፣ አድነኝ። አቤቱ ጌታዬ የሰማይና የምድር አምላክ ዘላለም ክቡር የምትሆን ስሉስ ቅዱስ ሆይ ምሕረትንና እውነትን በእኔ ላይ አድርግ። ዓይኖቼም አስቀያሚና በጨለማ የተዋጠ የዲያብሎስን ፊት አይመልከቱ። አምላኬ ሆይ በጊዜ ሞቴ የሰራዊትህ አለቃ የሚሆን ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልንና ቅዱስ ሱሪኤልንም ታላላቆቹንም ብርሃናውያን አለቆች በጽድቅ የሚኖሩትንም ሁሉ ለመዋጥ ጎምዥቶ ጥርሱን የሚያፋጨውን የማይረካ የጥልቁን ጨለማ ዘንዶ ይሰብሩት ይረግጡት ዘንድ ከሰራዊታቸው ጋር ላክልኝ። አምላኬ ሆይ ነፍሴ ከሥጋዬ ተለይታ ወደ አንተ ስመጣ ዲያብሎስን በውጭ ወዳለው ጨለማና ጥርስ ማፋጨት ይኸውም ጥልቁ የጨለማ ጉድጓድ በርባኖስ ጥለህ አስጥመው። ትንሣኤና ዕረፍቴ የሆንከው ጌታዬ ኢየሱስ ክርስቶስ ሆይ ይቅር ባይ የእውነት መንፈስ፣ ሰውን ወዳጅ አጽናኝ የሆነው መንፈስ ቅዱስ በማይነገር ጣዕመ ፍቅሩ ነፍሴን ይቀበላት ዘንድ ላክልኝ። የጥፋት ርኩሰት በጨለማ ጉድጓድ በእሳት ውስጥ ከሰጠመ ከተጣለ ያለ አንዳች ስቃይ የጨለማውን ግዛት በቀላሉ ተሻግሬ ወደ አንተ እቀርባለሁ። የማይጠልቅ ፀሐይ ሆይ በርኅራኄ ዙፋን ስር እሰግዳለሁ። ቅዱሳት እግሮችህን በመሳም ኃይልንና መንፈሴን ቅዱስንም እመላለሁ። ስለ እኔ ያደረግካቸውን ስፍር ቁጥር የሌላቸው ድንቆች በፊትህ እመሰክራለሁ። ወደ ንስሐ መርተህ ሕይወትን እንደሰጠኸኝ ከኃጢአት ጉድጓድ አውጥተህ በክብር እንዴት ከፍ ከፍ እንዳደረግከኝም አወራለሁ። እጅግ ጣፋጭና አስደናቂ በሆነው መለኮታዊ ደስታ እመላ ዘንድ ያደረግክልኝ እያንዳንዱን የቸርነትን ሥራ እየቆጠሩ በቅዱሳን መላእክት ፊት እናገራለሁ፣ እመሰክራለሁ። በሚደነቅ የጌትነት መዓዛ ውበትና ጸጋ ተመስጬ ከተሰጠው በቀር ማንም ሊናገረው የማይቻለውን መኃልየ መኃልይ ከመዝሙራት የሚበልጥ መዝሙር በመቅደሴ እዘምራለሁ፣ አመሰግናለሁ። ምንም እንኳን ዕለት ዕለት ሕግን የምተላለፍና የማሳዝን ቢሆንማ እንኳን አምላኬ ሆይ ስማኝ፣ አድምጠኝ። ሕልፈት ውላጤ በሌለበት ጌትነት ፊት ቆሜ እማልላለሁ፣ እጸልያለሁ። በቀንና በሌሊትም በጸሎት ወደ አንተ እማጸናለሁና ንጉሴና መድኃኔ ሆይ ስማኝ፣ ለመንግሥትም የተገባው የአድርገኝ የበቃሁም አድርገኝ። ጌታ ኢየሱስ ክርስቶስ ሆይ ከዚህ ዓለም ስለይ ታጽናኝ ዘንድ በንጽሕና የተዋበች በድንግልና የተጌጠች በንጽሕና ፍጽምት የሆነች መቅደስ የምሕረትና የቸርነት ባለጠግነት የተከማቸባት ቅድስት መዝገብ ወላዲተ አምላክ ክብርት እመቤቴን ላክልኝ። በዚያች ሰዓት መንገድ ጠራጊና በውሃ ያጠምቅ ዘንድ የተመረጠ ቅዱስ ዮሐንስን፣ የሚያበሩ ከዋክብት ሐዋርያትና ነቢያትን፣ ጻድቃንና ሰማዕታትን፣ ወንጌላውያንና ሰባክያንን፣ ካህናትንና መነኮሳትን ባሪያ ሞገስን ያገኝ ዘንድ ላክልኝ። አዎን ጌታ ሆይ ኃጢአተኛውን እኔን ስማኝ። ከማይመረመር ከማይነገር ሕልፈት ውላጤ ከሌለበት በአንድነትና በሦስትነት ዘላለም ከሚመሰገን ጌትነት የሚገኝ ክብርን አድለኝ። ይህ ጸሎት በሚጸለይበት ቦታ ሁሉ ዲያብሎስን ኃይሉን ሰብረህ ኀፍረትን አልብሰው። በሞት ጭንቅ በተያዙ ጊዜም ለአገልጋዮች ዕረፍትን ስጣቸው። ኃያል ሆይ የጨለማ አበጋዞችን አጥፋቸው። በሚነድ ሰይፍና እንደ መብረቅ በሚሰነጥቅ ከአፍህ በሚወጣ ኃይል ደምስሳቸው። አምላኬ ሆይ ነፍሳቸው ከሥጋቸው ለምትለይ ሁሉ ይህ ጸሎት ለመታደስና ለመጽናናት ይሁን፣ ለሰላምና ለጸጥታና ለመረጋጋትም ይሁን፣ ለደስታና ጣዕመ ጸጋን ለማግኘት ይሁን፣ ድጋፍና መጠለያም ይሁን፣ ለብርታትና ለጽናትም ይሁን። ከቀድሞ ጀምሮ እስከ ዛሬ ድረስ አንተን ደስ የሚያሰኝን ሥራ የሚሰሩ የቅዱሳን አባቶች አምላክ ሆይ አቤቱ ልመናዬን አትናቅ፣ ፊትህን ከጸሎቴ አትመልስ። ጸሎቴን አጋንንትን የሚቀጣ ርኩሳን መናፍስትን የሚበቀል በሁለት ወገን እንደተሳለ መለኮታዊ ሰይፍ አድርገው። እኔንም በርኅራኄና በይቅርታ በምሕረትና በመልካምነት የተሞላው እንዲሆን እርዳኝ። ቅዱስ ሆይ፣ አንድ ሰው ድንገት ከብዙ ኃጢአቱ ሳይነጻ በሞት ቢጠራ፣ ነገር ግን ይህን ጸሎት ቢጸልይ፣ አቤቱ የበዛ ሸክሙን አቅልልለት፣ ለነፍሱም ይቅርታን አድርግለት፣ ወደ አንተ መምጣቱንም በምሕረት ቀድስ። የርኅራኄ አክሊልን አቀዳጀው፣ ስሙንም በሕይወት መጽሐፍ ጻፍ። የሰማያዊት መንግሥት ወራሽ አድርገው። ለሰው ስላለ ፍቅር የበዛ መተላለፍን ቸል ብለህ ተውለት። በምሕረት ጋርደው፣ በቸርነት እርዳው፣ በርኅራኄ ደግፈው፣ ጎስቋላ ነፍሱንም ይቅር ብለህ አድናት። ዕረፍትንም በሚሰጥ እቅፍ ተቀብለህ ለሰው ልጆች ያለን ፍቅር አሳየው። መልካቸው የከፋና ማታለልን የተሞሉ እርኩሳን መናፍስት ከእርሱ ይሸሹ ዘንድ ካንተ ዘንድ በሆነው ልዩ መዓዛ ክበበው፣ የሰላምንም መልአክ ስደድለት። ጌታ ሆይ፣ በአንተ ያመነችን ነፍስ ሊያስደነግጧትና ሊያስፈራሯት የሞከሩትን የጨለማ ጭፍሮች አጋንንቶችን ሁሉ በእሳት በተሞላው ጥልቁ የጨለማ ጉድጓድ ውስጥ አመድ እስኪሆኑ አቃጥላቸው፣ አጥፋቸው። አቤቱ ጌታዬ ሆይ፣ ይህ ልመናዬ በሚሰማበት ስፍራ ሁሉ የለመንኩ ይሆን ዘንድ ፍቃድ ይሁን። ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ መሐሪና ይቅር ባይ ጌታ ኢየሱስ ክርስቶስ ሆይ ስማኝ። ልመናዬም በጸጋህና በምሕረትህ የከበረች ትሁን፣ አሜን። ጎስቋላና የማልጠቅም የሆንኩ የእኔን ስም ጠርቶ የሚማጸንን ከክፉ ጠብቀው፣ ለድነቱም ዘወትር ረዳቱ ነው። የአባታችን የመናኙ የቅዱስ ኒፎን ረድኤት በረከት በእውነት በሁላችን ላይ ይደርብን። ቅዱስ ሆይ፣ ሰውን ወዳጅ ሆይ፣ ቅዱስና ገናና የሆነውን ስምህን ጠርቼ የለመንኩትን ልመና ሁሉ ፈጽምልኝ፣ አሜን። ይህ የአባታችን የመናኙ የቅዱስ ኒፎን ታላቅ ጸሎት ነውና ሁላችንም በዚህ ጸሎት እንድንባረክ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። የቅዱስ ኒፎን ረድኤት በረከቱ በሁላችን ላይ ይደርብን። ይህ ጸሎት የሚገኘው በአባታችን በቅዱስ ኒፎን ወይም ራእይ ኒፎን በሚለው መጽሐፍ ቄሲስ ታምራት ውቤ ጽፈው ባቀረቡልን መጽሐፍ ላይ ይገኛል። በጣም ድንቅ የሆነ ጸሎት ነው። እንግዲህ በጸሎቱ ላይ እንደሰማችሁት የራሱ ቃል ኪዳን ያለው አባት ነውና እግዚአብሔር አምላካችን ከቅዱሱ አባታችን ረድኤት በረከትን ይክፈለን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ ይህንን ጸሎት ሁላችሁም በተደጋጋሚ እየሰማችሁ ራሳችሁን እንድታጸኑ እንድታበረቱ እጠይቃለሁኝ። ሁላችንም ከአባታችን ረድኤት በረከትን የምናገኝበት ነውና ይቆየን እላለሁኝ።